ብዙዎቻችን ያልገባን አንድ ነገር አለ። እኛ ሀገር ስላሉ ዩቲዩበሮች ጥንዶች ለምን እንዲጸብ፣ ለምን መለያየት፣ ለምን የጓደኛውን ፍቅረኛ መመኘት፣ የጓደኛውን ባል ወይም የጓደኛውን ሚስት የሚመኙ ብዙዎች ስናይ የዚህ የተከታታይ የቱርክ ድራማ፣ ተከታታይ የቃና ፊልም የሚያዩ ሰዎች ናቸው ህይወታቸው ላይ አደጋ እየፈጠሩ ያሉት። በነገራችን ላይ በግሌ እንደተረዳሁትኝ ከሆነ ማለት ነው። ምክንያቱም አንድ ጊዜ በጣም ተከታታይ የቃና ፊልም ያዩ የነበሩ ሰዎች ብዙ በህይወታቸው ላይ አደጋ የፈጠሩ ነበሩ። ምክንያቱም ግማሿ ስታሳርር፣ ግማሿ ፊልሙን እያየች ባሏን ስትረሳ፣ እንደዛ አይነት ነገር። አሁን ደግሞ የእነዚህኛዎቹ ዩቲዩበሮቹ ደግሞ ምንድን ነው የሚያደርጉት? ያንን ፊልም እያዩ የቱርክም ሆነ የሀረብ ወይ የቃና ፊልም የሚያሳየው አንደኛ የገዛ ጓደኛውን የሚመኝ፣ የገዛ ዘመዱን የሚመኝ፣ በቃ የሆነ ትርምስምስምስምስ ያለ ያልገባን የቱርክ ድራማ ነው እያዩ እንደዚህ እያደረጉ ያሉት፣ በህይወታቸው ላይ አደጋ እየፈጠሩ ያሉት ማለት ነው። እኔ እንደተረዳሁትኝ ከሆነ ተመልከቱ። አሁን የዳኒን ድራማ እዚህ ጋር አሁን ተመልከቱት። ዳኒ በጣም ድራማ እየሰራ ነው ያለው። በጣም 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 even አንዳንዴ ሳስበው ራሱ ሩታ ራሷ ድራማ የምትሰራ ነው የሚመስለኝ። ምክንያቱም ዛሬ ጽጌ ጋር ቀርበው የተናገሩትን አይታችሁ ከሆነ ሩታ ምንድን ነው የምትለው? አንደበቷን አውጥታ ውጣልኝ ከህይወቴ እንጂ የምትለው አልፈልግህም ብላ አትለውም። ሰምታችኋል። ዳኒ እያላት ያለው እሷ አልፈልግሽ የምትበለኝ አንቺ ምን አገባሽ ብሎ ከጽጌ ጋር ሲከራከር ነበረ። ጽጌ አትፈልግህም በቃ ከህይወቷ ውጣላት ስትለው እሷ ግን በቃ የምትለው ግራ ገብቷ ዝም ነበር ያለችው ሩታ ማለት ነው። ነገርን አንዳንዴ እያስተውልን እያስተዋልን እያሰብን እንተርጉመው ማለት ነው። ምክንያቱም በቃ okay ሳታውቅ እዛ መኖሩን መታለች። ከመጣች በኋላ ደግሞ ከህይወት ይውጣልኝ በቃ እሱ በቤቷ ጉልበቷ ላይ ተንበርክኮ ለምኗት፣ በሰው ቤት ጉልበቷ ላይ ተንበርክኮ ለምኗት ይሆናል እንዴ? አይሆንም። በቃ እርር ምርር ያለ መልስ ከአንደበቷ ታውጣና ታርቀው ከህይወቱ። አስሬ ከወንድማዊ ጓደኝነት የዘለለ ምንም ነገር የለህም እያለች ትላንትና የተጀመረው ህይወቷን አትበጥብጠው። እሱ ዳኒ ህይወቷን ለመበጥበጥ ነው እዚህ ጋር አሁን እየመጣ ያለው፣ እያደረገ ያለው። ይሄን ያህል ጊዜ ከአብርሽ ጋር ስትቀመጥ፣ ይሄን ያህል ጊዜ ሄዳ ቡታጅራ ድረስ አብርሽን እንደምታፈቅረው አብርሽን እራሷ አፍ አውጥታ እወድሃለሁ፣ አፈቅርሃለሁ፣ ያላንተ መኖር አልችልም ብላ እህቱን አስጨንቃ ጓደኞቹን አስጨንቃ ቡታጅራ ላይ አብርሽን የእሷ እንዲሆን አድርገዋለች። ስለምታፈቅረው ስለምትወደው ነው መሰለኝ እሷ አፍ አውጥታ ለአብርሽ እወድሃለሁ አፈቅርሃለሁ ብላ ያለችው። ለሌሎች አርአያ ሆና ሌሎቹም በየሚዲያ እየመጡ ሴቶቹ አይን አውጥተው ወንዶቹን አፈቅርሃለሁ ሲሏቸው ወንዶቹ እምቢ እያሉ እየተሸማቀቁ ብዙ የቀሩ አሉ። እሷ እድሉ ቀናትና አብርሽ እሺ አላት። ከጉዳቱ አገግሞ ቀና ሲል እሷ እንትን ብላው ቀና አድርጋው የራሱ አደረገችው። እሺ አላት። ዛሬ ዳኒ ደስተኛ መሆኗን ሲያይ እንደ ልቧ ማንኛውም ነገር በዛ ላይ ሽማግሌ መላኩን ሚዲያ ላይ አይቶ ያለቀሰችው ከእህቷ ጋር ጸብ ተፈጥሮ እንጂ ከአብርሽ ጋር ጸብ ፈጥራ አይደለም ያለቀሰችው። በ prank ሁሉም ይለቃቀሳሉ። ያ ከሆነ አብርሽና ሩታ ደስተኛ አይደለሽም፣ እኔ ደስተኛ አድርግሻለሁ እያለ ዳኒ የሚረብሻት ማለት ነው። ዳኒ ለምንድን ነው እስከ ጥግ ድረስ መሄድ የፈለገው? ዳኒ ምን ፈልጎ ነው ህይወታቸውን ለመረበሽ እየገባ ያለው? ዳኒ ለምንድን ነው፣ ማን ፈቅዶለት፣ እንዴት ተፈቅዶለት ነው እዛም እዚህም እየገባ የሰው ህይወት እየበጠበጠ ያለው? አይታችኋል። መጨረሻ ላይ ጽጌን ምን ብሏት እንደወጣ፣ አብርሽና ሩታን አንድ አድርጋለኝ ብለሽ ብትጥሪ የሚፈጠረውን ታያለሽ ብሏት ዝቶ ነው የወጣው ጽጌ ላይ ማለት ነው። ጽጌም ግን ብቻህን ትቀራታለህ ግን ታየኛለህ ነው ያለችው። ይህን ያህል የድፍረት ጥግ ያገኘው እሱ ከሩታ ምን አይነት ፊት ቢያገኝ ነው? ሩታ ምን አይነት ነገር ብታሳየው ነው ዛሬ ላይ ይሄን ያህል ጥግ ድረስ መጓዝ የፈለገው? ለምንድን ነው ሩታ ግልጹን አውጥታ በቃ ማድረግ የምትፈልገው ድረስ መክሰስም እኮ ትችላለች። መክሰስ እኮ ይችላሉ።
እንዴ ህይወቴን እየበጠበጠ ነው፣ ህይወቴን እየረበሽ ነው፣ ሸኝ ነው ብለው እኮ መክሰስ ይችላሉ። መብቷ ነው። በሽማግሌ በህግ የተያዘ ነው ትዳሯ። ትዳሬን እየበጠበጠ ነው፣ ትዳሬን እየረበሸ ነው፣ አቁሙልኝ ብላ ለህግ አካላት ማሳወቅ ትችላለች። ሩታ ካልፈለገችው ዳኒን ለምንድን ነው መንዛዛት የፈለጉት? ለምንድን ነው ሚዲያውን ማንጫጫት የፈለጉት? ለምንድን ነው ቤተሰብ ድረስ የማይሆን ነገር እንትን ማድረግ የፈለጉት? እስካሁንስ ቤተሰቦቻቸው እውነት ሳያዩ ቀርተው ነው ዝም ያሏቸው? የአብርሽስ ቢሆን የሩታስ ቢሆኑ ዝም ያሏቸው እስካሁን ሳያዩ ቀርተው ነው ወይንስ ለምንድን ነው ዝም ማለት የፈለጉት? ለምንድን ነው የሄለንንና የማርክን፣ ለምንድን ነው የሶፊንና የቶፊቅን የተበጠበጠ ህይወት እንትን እያሉ ዛሬ እነሱ እዚህ ላይ የደረሰ ህይወታቸውን መበጥበጥ የፈለጉት ለምንድን ነው? ሚዲያውን እንዲንጫጫ የሚፈልጉት? ሚዲያው ጸጥ ሲል ሚዲያው በእነሱ ብቻ እንዲያዝ የሚፈልጉት ለምንድን ነው? አብርሽ ጋም ሽማግሌ ሄዷል። እንግዲህ አብርሽ ጋም ያኛው ትቼዋለሁኝ ከዚህ በኋላ አያገባኝም ብሎ ረሙ የወጣበትን ምንም አማራጭ ሲያጣ ጊዜ ቢያይ የሚያስማማቸው ትልቅ ሰው የለ፣ የሚያስማማቸው ጓደኛ የለ፣ አንድ የሚያደርጋቸው ሰው ሲያጣ ሄደ ሳይወድ በግዱ ከእናቱ ጋር ተመካክሮ። ከዛስ ምንድን ነው ያለው አብርሽ? እዚሁ building ላይ ተከራይቼላታለሁኝ አለ። ነይ ግቢ ብዬ ብላት እምቢ ብላ አለች። በሰዓቱ ማንም ይናደዳል፣ ማንም የማይሆን ነገር ያደርጋል። ተናዶ ነገርን ለማብረድ መራራቅ ነበረባቸው። በአብርሽ ቦታ ላይም ሆነን ሁላችንም ነው ማሰብ ያለብን። አብርሽ ላይ ሆናችሁ ሁላችሁ ብታደርጉት ቢደርስባችሁ የምትወስኑት ይሄንን ብቻ ነው። ሌላ የምትወስኑት ነገር የለም። በቃ እውነቱን ነው። አብርሽ ዛሬ ሶፋዋ ላይ ገብቶ ተንቀባሮ ብጥርር ብሎ ውሃ ስጭኝ ብሎ አያችሁ፣ ቤቷ ላይ ያንን ያሳያትን act ነው አሁንም ጽጌ ቤት ሄዶ የሚያሳያት react። ዳኒ በነገራችን ላይ በጣም ንቀት ያለበት ሰው፣ በጣም በጣም የወረደ አስተሳሰብ ያለው ሰው ነው። በጣም ንቀት አለበት። የሰው ንቀት በጣም አለበት። ይሄ ግን ብቻውን ያስቀረዋል። እውነት ለመናገር ሰው ይሸሸዋል ካጠገቡ። አይደለም የሴት ጓደኛ የወንድ ጓደኛ ይሸሸዋል። በዚህ act ኡ እንዲህ አይነት react ለሴት ልጅ አያታይም። እንዴት ብጥርር ቅብርር እንደሚል ቢሊዮነር ነው የሚመስለው። እንዲህ ዞር ብላችሁ የትላንትና ፎቶቸውን ተመልከቱ። ከመጀመሪያ ጀምሮ የነበራቸውን የዩቲዩብ ስራ ተመልከቱ፣ ምን እንደሚመስሉ። ዛሬ ዩቲዩብ ገንዘብ ስለከፈላቸው ነው በዩቲዩብ ገንዘብ እንዲህ ቅብርር ብጥርር የሚሉት ሰው ላይ። ለምንድን ነው የልብ ልብ ሊያገኝ የቻለው ዳኒ ይሄን ያህል ድረስ? ዝም ስለተባለ አይደለ? ወንድ ስለሌለ አይደለ? ዳኒን የሚያቆመው ወንድ ስለሌለ አይደለ እንዴ? እሱ ማን ነው? ምንድን ነው እሱ? ሴቶቹ ይለማመጡት። ሴቶቹ ልማዳቸው ነው መልመጥመጥ፣ ለሆነው ላልሆነው መርመጥመጥ ልማዳቸው ነው። ለሚጠቅማቸውም ለማይጠቅማቸውም ስማቸውን ማሰደብ ልማዳቸው ነው። እዛ ጋር ጽጌን እንደ እቃ ቁጭ አድርጎ ፍቅረኛ ሆነችው ምኑም ትሁን እሷን እዛ እንደ እቃ አስቀምጦ ሩታ እግር ላይ ሄዶ መንበርከክ፣ ንቀቱ በጣም ንቀት ያለበት ሰው፣ በጣም ቀፎ ቀፎ ጭንቅላት። አንዳንዴ የተማረ ሰው እንዴት ነው የሚያስበው? እንዳልተማረ ሰው ወርዶ ህፃናቶች ዛሬ የሚናገሩትን ንግግር በሚያስተውሉበት ሰዓት ላይ ከአንደበታቸው የሚወጣው ጣፋጭ ቃላት ብዙዎችን የሚቀይርበት ሰዓት ላይ ትልልቆች ሰዎች ደግሞ የሚናገሩትና የሚያደርጉትን አለማወቃቸው ምን ያህል የወረደ አስተሳሰብ እንደሚያስቡ አያችሁ። ዛሬ ሶፋዬ ላይ ከተቀመጠ ነገም አልጋዬ ላይ ይገባል አለ። እሱ ብቻ አይደለም፣ ለሌላውም ትምህርት ነው መሆን ያለበት። አበባውን ተቀብላ ፊቱ ላይ ወርውራ አብርሽ ከመምጣቱ በፊት አብርሽ ሲገባ ነገሩን ያበርደው ነበር። አበባው የተበጣጠሰ ቢሆን ኖሮ ጠረጴዛው ላይ ቁጭ እስኪል ዝም በል ብላ መጠበቅ አልነበረባትም። ወንድ ነው እሱ። ማን ነው ወንድ? የፈለገ ወንድ ለምን አይሆንም እንዴ? መኖሪያ ቤቴ እኮ ነው የመጣው ሊበጠብጠኝ፣ ህይወቴን ሊያናጋው እኮ ነው መኖሪያ ቤቴ የመጣው።
እዛም ተንበርክኮ ለምኖ እኔ ቀይርሻለሁ፣ እኔ ያስደስትሻለሁኝ። የአብርሽ እሷን ደስተኛ አለማድረግና ደስተኛ መሆንና አለመሆን ቤቷ ውስጥ ነው ወይ ያለው እሱ ሊያውቅ የሚችለው? እንደዚህ ምን ያህል ደስተኛ ሆና እየኖረች እያለች መስሎን ወጥቶ ህይወቷን እየበጠበጠ ያለው ደስታዋ እንዲነጠቅባት። ማስተካከል በሚችሉበት መንገድ ለምንድን ነው የማያስተካክሉት? ራቁት። ይሄን ሰው በጣም ራቁት። በጣም ለብዙዎቻችሁ አደጋ ነው የሚያመጣው። ነገም የአንዷን ህይወት ሄዶ ይበጠብጣል ይሄ። ይሄ በፊልም የውሸት ተዋናይ የፊልም ተዋናይ የሆኑ የሆነ ድራማ ውስጥ ይገባሉ፣ የሆነ ፊልም ውስጥ ይገባሉ። ያንን የፊልም ድራማቸውን reality የሰው ህይወት ላይ ድራማ ይሰራሉ። እንዴ የሰው ህይወት ይህን ያህል ጥግ ድረስ እየሄዱ መበጥበጥ። ቤተሰብ የለውም እንዴ ዳኒ? እንዴ ቤተሰቦቹ ለምንድን ነው ሀይ የማይሉት? ለምንድን ነው የሰው ህይወት የምትበጠብጠው? ውጣ ከሰው ህይወት ላይ ለምን አይሉትም? ለምን አያስቆሙትም? መክሰስ እኮ ይችላሉ። የሩታ ቤተሰቦችም ሆኑ የአብርሽ ቤተሰቦች መክሰስ ይችላሉ። እስከ ጥግ ድረስ መሄድ ይችላሉ። ህጉ ለሁሉም ነው የሚሰራው። ማስረጃና መረጃ ያለው ነገር ነው እየሰሩ ያሉት። እኔ እንጃ በስመ አብ ወልድ። እነዚህ የዩቲዩበሮች በጣም በጣም ፈር እየለቀቁ ለህይወታቸው ላይ አደጋ እያመጡ ነው ያሉት። እውነት ለመናገር በጣም ይህን ያህል ጊዜ ተኝቶ ሩታና አብርሽ አመት አለፋቸው። ይህን ያህል ጊዜ ተኝቶ ይህን ያህል ጊዜ ዛሬ እሷ ተቀይራ ህይወቷ ላይፏ ተስተካክሎ ትላንት ከነበረችበት ማንነት ዛሬ የተሻለ ህይወት ይዛ ስላየ ህይወቷን ሊበጠብጣት መጣ። ትላንትና ዝም ብሎ ያን ሁሉ ጫጫታ ስትንጫጫ ያ ሁሉ ቤተሰቡን ላልፍ ከቡታጅራ ሊመልሳት እንዴ ከአዲስ አበባ፣ አዲስ አበባ አይደለችም። በእርግጥ ከየት እንደመጣች ባላቅም ወደ ቡታጅራ የገባችው ወደ ቡታጅራ ትምህርቷን ስትቀይር እኮ እንትን የተባለ ነገር ነው። አዲስ አበባ አይደለች የሚባል ዜና ስለሰማኝ ነው። እኔ አላቅም። አዲስ አበባ ትወልዳ ትደግ፣ አዲስ አበባ ከሌላ ቦታ መታ አዲስ አበባ ትቀመጥ፣ የማውቀው ነገር የለኝም። ቤተሰቦቿም ደግሞ እንትኑ ላይ ሲናገሩ ወደ አዲስ አበባ ሂጂ ያልናት ምናምን እያሉ ነው ሲናገሩ የሰማ ነው። I don't know. Anyway ስለ እነሱ አይመለከተንም። አዲስ አበባ ኖረች የትም ኖረች፣ ግን ዳኒ ይሄን ያህል ጥግ ደረጃ ድረስ ሊሄድ የቻለበት ነገር ምክንያቱ ምንድን ነው? ምን አይነት ክፍተት ነው በመካከላቸው ያለው? ምን አይነት መቀራረብ ነው በመካከላቸው ያለው? አሁን ላይ ስላለፈው ስለ ትላንትናው አይደለም። እስከ መቼ ነው የእሷስ ዝምታ? በቃ እንዴ ደስተኛ ያደርገኛል። አንተ ምን አገባ ምናምን እንዴ! እዚህ መከራከር ደረጃ ህይወቴን እኮ ነው እያናጋብኝ ያለው። ደስተኛ ሆኜ የምኖርበትን ህይወት እኮ ነው እየበጠበጠብኝ ያለው። እንዴ እንዴት ዝም ይባላል? የዳኒ ውርደት እስከ መቼ ድረስ ነው የሚቀጥለው? ማን አሁን እውነት የእሱ reality life ኡ አሁን የዳኒ ትክክለኛ ፍቅረኛ ብሎ የሚይዛትን ሴት ትክክል የምር ማየት ነው የምናፍቀው። የምር ማየት ነው የምናፍቀው። አፈቅርሻለሁ ብሎ የሚላቸው ሴቶች እያዋረዱት ነው የሚልኩት። እሱን የምታፈቅረው ሴት ታዲያ ማናት? በውበቱ መመካት የለበትም። የፈለገ ውብ ቢሆን ምን ዋጋ አለው? ልቡ ቆሻሻ ከሆነ ላይን አሳምሮ መሄድ ትርጉም የለውም። የሰው ልጅ የልብ ንጽህና ነው፣ የልብ ውበት ነው። የላይ ውበት ረጋፊ ነው። መልካምነት የትም ነው የሚያደርስክ። ይኸው አብርሽም አለ በቃ ከውስጤ መቼም አላውጣትም፣ እወዳታለሁ፣ አፈቅራታለሁ አለ። እውነቱን ነው፣ ያፈቅራታል፣ ይወዳታል። እሷም ብላለች ከእሱ ጋር ደስተኛ ነኝ፣ በህይወቴ ሙሉ ደስተኛ ነኝ፣ አዎ ፈልጓለሁ፣ አፈቅረዋለሁኝ ብላለች። በቃ ውጣላቸው ከህይወታቸው ውጣ።
ለአንተ እኮ እንደው ትንንሽ ጩጬዎች ይበቃሉ። እንደው አፍህን ማዘጋት ትንንሽ ጩጬዎች ፈሪዎች ሆኖ ነው እንጂ እነዚህ በመካከላቸው አለመተማመን እንዲፈጠር ያደረገው። ሰው አይማርም እንዴ? ሰው አይነቃም እንዴ? ሰው አይበቃውም እንዴ? ሀይ የምን ዥልጥነት ነው? በሰው ትዳር በሰው ህይወት ገብቶ ህይወትን ማናጋት በዚህ በሰለጠነ ዘመን ሰው በሰለጠነ ዘመን ላይ እንደዚህ ይጃጃላል? እውቅና ፈልጌ ነው አይል ታዋቂ ነው። የተለያየ ሚዲያዎች ላይ ወጥቶ ራሱን ያሳወቀ ሰው ነው። ከዚህ የበለጠ ምን እውቅና አለ? ኧረ እንደው እቺ ዲጄ ሊን ይላክብህ። እንደው አንተ ዲጄ ላይ አፍህን ባዘጋችህና ባቆመችህ። በስመ አብ በጣም የሚገርም ነገር ነው። በጣም ይህ እንዝህላልነት የምን እንዝህላልነት ነው ይሄ? ኋላ ቀር አስተሳሰብ። ልብ ይስጥክ እንደው ኧረ በስመ አብ ልብ ይስጥክ። ማንን ማን ትሆን እንደው አንተን የምር አፍቅራክ የምር ፍቅር ሰጥታት ወይ ፍቅር ስታክ የምትኖረው አይመስለኝም። በዚህ ልጥጥ እያልክ ሴት ልጅ ለሴት ልጅ ክብር የሌለክ ልጥጥ እያልክ ውሃ አቅርቢላት እንግዳ ቤትሽ አልመጣም እንዴ? ድራማ ነው እየሰራ ያለው አብርሽ። እሱ ህይወቷን ማናጋት ድራማ ላይ ነው እየሰራ ያለው። ድራማን ከአብርሽ ጋር መቼም አትሆንም። ማን ነው እሱ ከአብርሽ ጋር እንዳትሆን የሚፈቅድላት? እሷን እንግዲህ በግድ አንቆ የራሱ ሊያረጋት አይችልም። ለነገሩ ብቻዋን መሆኗን አውቆ ነው ቤተሰቦቿ ሁሉ ስለራቋት ብቻዋን መሆኗን አውቆ ነው እንዲህ በህይወቷ ላይ የሚጫወተው። አዲስ አበባ የሆኑ ኖሮ ያሉት ሌላ ቦታ ቢሆን ኖሮ አያገኛትም ነበር። አብርሽም ብላ ከቤተሰቦቿ ተጣልታ ከአብርሽ ጋር ጠፍታ ሄዳ ስንት ነገር አድርጋ ዛሬ ከእሱ ጋር ደስተኛ አይደለሽም፣ እኔ ደስተኛ ላርግሽ፣ እመኚኝ ደስተኛ አደርግሻለሁኝ ህይወትሽን ሙሉ ይላታል። እንዴ ጭራሽ ተንበርክኮ ቀለበት ያደረገችን promise ያላትን ሴት ልጅ እንዴ! ፍትህ ለሴት ልጅ። ሴት ልጅ መከበር አለባት። ሴት ልጅ ስርዓቷን መጠበቅ እንትን ማስከበር አለባት። ያም ጋጦጥ ያም ጋጦጥ እየተነሳ የማንም መንገደኛ እየተነሳ ህይወቴን ሊበጠብጥ አልፈቅድለትም። ህይወታችሁን እንዲበጠብጥ አትፍቀዱ። ሴቶች ለትዳራችሁና ለህይወታችሁ ጠንካራ ታማኝ ሁኑ። እንዴ የማንም የትላንትና ያለፈ ታሪኬን በጓደኝነትም ሆነ በፍቅር ወይም በወንድማዊነት የቀረብኩትን የትላንትና ህይወቴን አስቦ ዛሬ የተስተካከለ ህይወት ላይ እየኖርኩኝ መጥቶ ልረብሽ ሲለኝ አልፈቅድለትም። አትፍቀዱለት። ለማንኛውም ስለተከታተላችሁኝ አመሰግናለሁኝ። Subscriber ኣችሁ እንዳይለየኝ እጅግ በጣም ከልብ አመሰግናለሁኝ። የምታበረታቱኝ በዚሁ ቀጥሉበት። ሰላማችሁ ይብዛልኝ።